በኢትዮጵያውያን የተባበረ ክንድ ለዓመታት ለ14 ዓመታት ሲገነባ የነበረው ታላቁ የኢትዮጵያ ህዳሴ ግድብ የማንሰራራት የኢትዮጵያውያን ውጤታችን የሆነው ታላቁ የህዳሴ ግድብ በታላቅ ድምቀት በዛሬው ዕለት በጉባ ተመርቋል።
መጋቢት 24 ቀን 2003 ዓ.ም የዛሬ 14 ዓመት ነበረ የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ በጠቅላይ ሚኒስትር መለስ ዜናዊ የተቀመጠው።
ዛሬ መጋቢት ጳጉሜ 4 የመጨረሻው ላይ የማንሰራራት ቀን ላይ ታላቁ ህዳሴ ግድብ ከ14 ዓመት በኋላ በክቡር ጠቅላይ ሚኒስትር አብይ አህመድ እነሆ በይፋ እንደዚሁም ሌሎች የጎረቤት ሀገራት መሪዎች በተገኙበት በተባበረ ክንድ ጉርብትናን ባጠናከረ መልኩ በይፋ ተመርቋል።
የማንሰራራት ቀን ላይ
ተመልካቾቻችን፣ የዛሬ የጳጉሜ 4 የኢቲቪ 57 ዜናዎችን ሶስታችን ተመስገን በየነ፣ አልጋነሽ ተካና አንተነህ ደግፌ በጋራ እየመራን እንቆያለን። እንዳለ ሙሉ ዜናዎቻችን የምሽት በታላቁ የኢትዮጵያ ህዳሴ ግድብ ላይ ያጠነጥኑ ናቸው። ተመልካቾቻችን፣ አበይት ጉዳያችንን አስቀድመን እንጀምራለን።
ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። ይሄኛው ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል።
ቀደም ሲል የሰማችሁት ድምፅ ጠቅላይ ሚኒስትር አብይ አህመድ ዛሬ ታላቁ ህዳሴ ግድብ ዳግማዊ አድዋ የተሰኘውን የንጋት ሐይቅ የያዘውን በይፋ ሲመረቅ ካሰሙት ንግግር ላይ የተወሰደ ነበረ። ቀደም ሲል መግቢያችን ላይ የዛሬ 14 ዓመት በዕለተ ቅዳሜ መጋቢት 24 2003 ዓ.ም መሰረተ ድንጋይ ሲጣል በጠቅላይ ሚኒስትር መለስ ዜናዊ አማካኝነት የመጀመሪያውን ዜና ያነበበው ተመስገን በየነ ነበረ። የቀድሞ ጠቅላይ ሚኒስትር የመሰረት ድንጋይ ሲያስቀምጡ ዛሬ ከ14 ዓመት በኋላ ግድቡ ተጠናቆ እዚህ ደርሶ ለምረቃ በቅቶ ደግሞ እነሆ ተመረቀ የሚለውን ዜና ለማንበብም እዚህ ከኛ ጋር ገብቷል። ስሜቱ የተለየ ስለነበረ ነው እኔም ልክ አንተን ተከትዬ መጋቢት ብዬ ገባሁትና
ገብቶኛል።
ምን ተሰማ? እንኳን ደስ ያለ።
እንኳን አብሮ ደስ አለን። በጣም ደስ የሚል ነገር ነው። እውነት ለመናገር በእውነቱ ከ14 ዓመት ከ5 ወር ከ10 ቀን በኋላ ነው ይሄ ግድብ እንግዲህ በማንሰራራት ቀን ላይ ነው የኢትዮጵያን ማንሰራራት የሚናገር ነውና የዛኔ የነበረው እንደጀመርነው እንጨርሰዋለን ነው። ጠቅላይ ሚኒስትር መለስ ዜናዊ ጀመሩት። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያስቀጠሉት። ጠቅላይ ሚኒስትር አብይ አህመድ ደግሞ ጨረሱትና እንደጀመርነው እንጨርሰዋለን፣ እንዳጋመስነው እንጨርሰዋለን አለን። ዛሬ ደግሞ ጳጉሜ 4 ላይ የማንሰራራት ቀን ብለን ለዓለምም ለአፍሪካም ለኢትዮጵያም በአጠቃላይ የዓለም መነጋገሪያ ለመሆን በመቻላችን በእውነቱ በትክክልም የማንሰራራት ቀን መሆኑን የሚያሳይ ነውና ለሁላችንም ደስ የሚል ነው። በጋራ እንኳን ደስ አለን።
እንኳን ደስ ያለን። በጣም እድለኛ ነህ።
በጣም በጣም አመሰግናለሁ።
ደስ ይላል። ተመልካቾቻችን፣ ወደ ዜናዎቻችን ነው የምናልፈው። ህዳሴ የትላንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ ጉባ ላይ በተመረቀው ታላቁ የኢትዮጵያ ህዳሴ ላይ ተናግሯል። ግድቡ ዳግማዊ አድዋ የጥቁር ህዝቦች አኩሪ ምልክት እንደሚሆንም ነው ጠቅላይ ሚኒስትር አብይ አህመድ በምርቃት ስነ ስርዓቱ ላይ ባደረጉት ንግግር የገለጹት። በዚህ ጉዳይ ላይ ሀብታሙ ተክለስላሴ ዝርዝር አዘጋጅቷል። ተከታትለን እንመለስ።
ልዩ በምታደርገን ልዩ ወር ኢትዮጵያውያን ልዩ ምልክት የድል ሐውልታቸውን አግኝተዋል። ታላቁ የኢትዮጵያ ህዳሴ ግድብን ጠቅላይ ሚኒስትር አብይ አህመድ መርቀዋል። ጠቅላይ ሚኒስትሩ ድልን ባበሰሩበት ንግግራቸው ታላቁ የኢትዮጵያ ህዳሴ ግድብ በታሪክ አምድ የጥቁር ሕዝቦች ምልክት እንደሚሆን ተናግረዋል።
ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻል ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው።
ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው ያሉት ጠቅላይ ሚኒስትሩ በግንባታ የተፈጠረው ንጋት ሐይቅ ከኢትዮጵያ ጠቅላላ ሀገራዊ ምርት የገዘፈ ዋጋ ያለው ነውና ብልጽግናችን አይቀሬ ስለመሆኑ ጠቁመዋል። ዳግማዊው አድዋ ጥቁሮች እንደምንችል አሳይቶናል ብለዋል ጠቅላይ ሚኒስትሩ በዚሁ ንግግራቸው።
ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
ጠቅላይ ሚኒስትሩ እንዳሉት አባይ እግር እንጂ አፍ ስላልነበረው ብዙዎች ተናግረውለት ይሆናል። ዛሬ ግን ራሱ አፍ አውጥቶ ይናገራል። እናም በታሪክ ጥፋት የኢትዮጵያን ልክ የሚገልጥ እንደሚሆን ጠቅላይ ሚኒስትሩ አብስረዋል።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው።
ያንሰራራች ኢትዮጵያ ከተረጅነት ትወጣለች፣ ደግሞም ረጂ ትሆናለች ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የጎረቤቶቿን ጥቅም የመጉዳት ፍላጎት እንደሌላት ዛሬም በድጋሜ አረጋግጠዋል።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የእኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ።
በህዳሴ ኢትዮጵያ ድል ማድረጓን ለዓለም አሳይታለች። ጥቅምና የመብቷ መከበር ለሚከነክናቸው አካላት ጠቅላይ ሚኒስትሩ መልእክት ነበራቸው።
እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት፣ የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። ምክንያቱም በሺህ ዘመናት የሞከሩን አንዴም አልተሳካላቸውም። በሺህ ዘመን ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ የኢትዮጵያ ብልጽግና እውን መሆኑ፣ ኢትዮጵያ ዳግም አድዋን ደጋግማ ለጥቁር ህዝቦች ማሳየቷ አይቀሬ ስለሆነ መላው የጥቁር ህዝብ በትብብር በጋራ ከልመና ወጥቶ ለመበልጸግ በአንድ ላይ እንድንቆም በወንድማዊ ፍቅር ጥሪዬን እያቀረብኩ አክብራችሁን እዚህ ድረስ ለመጣችሁ ወንድሞቻችን ኢትዮጵያ ላቅ ያለ ክብርና ምስጋና እንዳላት በድጋሚ ልገልጽላችሁ እፈልጋለሁ። መጪው ዘመን ብሩህ ነው። መጪ ዘመን ብዙ ስራ አለን። በጋራ በትብብር አብረን ወደፊት እንድንቀጥል ጥሪ ያቀርባለሁ። እጅግ አድርጌ አመሰግናለሁ።
ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ ዕጣ ፈንታዋን ለመቀየር ያላትን አቅም የሚያሳይ ነው ሲሉ የኬንያው ፕሬዚዳንት ዊሊያም ሩቶ ተናገሩ።
በግድቡ ምረቃ ላይ የተገኙ የጎረቤት ሀገራት መሪዎች ግድቡ ከኢትዮጵያ የተሻገረ ትርጉም እንዳለውም ተናግረዋል። ወንደሰን አፈወርቅ ተጨማሪ አለው።
ታላቁ የኢትዮጵያ ህዳሴ ግድብ ሲመረቅ በምረቃ መርሃ ግብሩ ላይ የተገኙ የጎረቤት ሀገራት መሪዎች ግድቡ ከኢትዮጵያ የተሻገረ ትርጉም እንዳለው በመልእክቶቻቸው አንጸባርቀዋል። ኢትዮጵያንን ለታሪካዊው ስኬት እንኳን አበቃችሁ ያሉት የኬንያው ፕሬዝደንት ዊሊያም ሩቶ ግድቡ አፍሪካ እጣ ፈንታዋን ለመቀየር ያላትን አቅም የሚያሳይ መሆኑን ተናግረዋል።
The Grand Ethiopian Renaissance Dam is not only a feat of engineering ambition, it is also a bold affirmation of Africa's capacity.
ታላቁ የህዳሴ ግድብ የምህንድስና አሻራን የሚያሳይ ብቻ አይደለም። አፍሪካ ብልጽግናን በመሻት ውስጥ የራሷን ዕጣ ፈንታ ለመቀየር፣ ሀብቷን ጥቅም ላይ ለማዋል እና አሻጋሪ መሰረተ ልማቶችን ለማቅረብ ያላትን አቅም በጉልህ የሚያረጋግጥ ነው። ዛሬ ይህንን ታሪካዊ ስኬት ስናከብር የቆየውን ወንድማዊ ትብብራችንንና የጋራ ራዕያችንን እናረጋግጣለን። በአፍሪካ ቀንድ ብሎም በሰፊው የአባይ ተፋሰስ ሀገራቱን ዳግም እናስተሳስራለን። የተከበራችሁ፣ ታላቁ የህዳሴ ግድብ ሀገራዊ ፕሮጀክት ብቻ ሳይሆን ፓን አፍሪካዊ እሳቤ ማሳያ ነው።
ለደቡብ ሱዳን ኢትዮጵያ ጎረቤት ብቻ አይደለችም ያሉት የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዴት ግድቡ የአንድ ሀገር ዜጎች በጋራ ሲቆሙ ምን ሊሰሩ እንደሚችሉ ማሳያ ነው ብለዋል።
This dam is not a project. It is a symbol of unity.
ይህ ግድብ አንድ ፕሮጀክት ብቻ ሳይሆን የአንድነት፣ የመስዋዕትነትና የቆራጥነት ምልክት ነው። አንዲት ሀገር ሕዝቧ በአንድነት ለአንድ ራዕይ ሲቆም ምን መስራት፣ ምን ማሳካት እንደምትችል ያሳያል። ይህ ለኢትዮጵያና ለቀጠናችን የኩራት ቀን ነው። ግድቡ ስለ ኢነርጂ ብቻ ሳይሆን ስለ እድገት፣ ተስፋና ለልጆቻችን ስለምናወርሰው መጪ ጊዜ ጭምር ነው።
This is a proud day for Ethiopia and a proud day for our region.
የሶማሊያ ፕሬዝደንት የሆኑት ሐሰን ሼክ ማህሙድ በበኩላቸው እንዳሉት የህዳሴው ግድብ እውን መሆን በአንድነት በመቆም አይቻልም የተባለን ማሳካት እንደሚቻል ያሳየ ነው።
As we have experienced today, when our people are united, not within the borders of our nations, but our region and our continent, we can achieve what no one was expecting in the past to achieve.
መጪው ጊዜያችን ከቀደመው የዜሮ ድምር አስተሳሰብ መውጣት በመቻላችን ላይ የተመሰረተ ነው። የላይኛውና የታችኛው የተፋሰሱ ሀገራት እንደ አንድ ማህበረሰብ መንቀሳቀስ ስንችል ብቻ ነው መበልጸግ የምንችለው። ዛሬ እንዳየነው በሀገራችን የሚገኘው ህዝባችንን ብቻ ሳይሆን ቀጠናችንና አህጉራችን አንድ ሲሆኑ ማንም ያሳኩታል ብሎ ያላሰበውን ማሳካት እንችላለን።
Our future depends on our ability to move beyond zero-sum thinking of the past. Upstreams and downstreams countries alike can only prosper when we act as community.
መጪው ጊዜያችን ከቀደመው የዜሮ ድምር አስተሳሰብ መውጣት በመቻላችን ላይ የተመሰረተ ነው። የላይኛውና የታችኛው የተፋሰሱ ሀገራት እንደ አንድ ማህበረሰብ መንቀሳቀስ ስንችል ብቻ ነው መበልጸግ የምንችለው።
Those who does not have the challenge, those who does not have the opportunity to benefit.
ኢትዮጵያውያን ለዓመታት በጉጉት የጠበቁት ቀን ደርሶ ታላቁ የኢትዮጵያ ህዳሴ ግድብ በጉባ ተመርቋል።
የተከበራችሁ ተመልካቾቻችን፣ ዛሬ የታላቁ የኢትዮጵያ ህዳሴ ሲመረቅ በርካታ የአፍሪካ ሀገራት መሪዎች በስፍራው ተገኝተው ነበር። የተለያዩ መልእክቶችንም አስተላልፈው ነበር። ከነሱ መካከል ደግሞ የጅቡቲው ፕሬዚደንት እስማኤል ኦማር ጊሌ ይገኙ ነበር። በአማርኛ ነበር መልእክታቸውን የሚያስተላልፉት። ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለአፍሪካ ኩራት መሆኑን ተናግረው ነበር። በዚህ ግድብ ምረቃ ላይ በመገኘታቸውም ታላቅ ደስታ እንደተሰማቸው ነበረ የገለጹት። ለሁላችንም ለኢትዮጵያውያን ደግሞ እንኳን ደስ አላችሁ መልእክታቸውን አስተላልፈው ነበር። እስቲ መልእክታቸውን ተከታትለን እንመለስ።
ዛሬ ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው። የአፍሪካ ፕሮጀክት ነው። የኢትዮጵያ ወዳጆች በሞላ ዛሬ ድል ድል አገር ሆነች።
የህዳሴው ግድብ በትብብር እውን የሆነ ትልቅ ታሪክ ነው ሲሉ በምርቃቱ ላይ የተገኙት የሀገራትና የተቋማት መሪዎች ምስክርነታቸውን ሰጥተዋል። ለኢትዮጵያውያንም የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። የተቋማቱና የሀገር መሪዎቹ አቤል ሙሉጌታን የተከታተለው።
በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ስነ ስርዓት ላይ የተገኙት የባርባዶስ ጠቅላይ ሚኒስትር ሚያ ሞር የህዳሴ ግድብ ለአፍሪካና ለአፍሪካውያን ዲያስፖራዎች ጭምር ትልቅ ትርጉም ያለው መሆኑንም አንስተዋል። የህዳሴ ግድብም የህዝቦችና የምህንድስና ድንቅ ታሪክ ማሳያ ነውም ሲሉም ተናግረዋል።
To the people of Ethiopia and surrounding countries, it would be a marvel of history.
ይህ ክስተት ለኢትዮጵያውያንና በዙሪያው ላሉ ህዝቦች ድንቅ የታሪክ አጋጣሚ ነው። የምህንድስና አስገራሚ ውጤት ነው። ለቀጠናውም ህዝብ የብልጽግና መንገድ ነው። እውነት ለመነጋገር እዚህ ያለው ስራ የውሃና የኃይል ማመንጫ ብቻ ሳይሆን የኢኮኖሚያዊና ማህበራዊ ልማት ደህንነት የሚረጋገጥበት፣ የተሻለ ነገር የሚያመላክት ወደፊት የሚደረግ ጉዞ ነው። ህዝቦችን የሚያኮራ የእድገት ጉዞ ነው። ሁሉንም መሰናክል የሚያልፍ ጉዞ ነው። አንድ ሶስተኛው የዓለም ህዝብ የሆነው የዚህ አህጉር ህዝብና ዲያስፖራው በጋራ በመሆን የተሻለ ነገር መስራት ይኖርበታል። ይህ ግድብ ከ5 ቢሊዮን በላይ የሚታይ በራስ መስራት አቅም፣ የራስ ፍላጎት በራስ እውን የማድረግ ድምር ውጤት ነው። የፓን አፍሪካኒዝም መንፈስን ከፍ የሚያደርግ ነው።
ሌላው በጉባኤ የተገኙት የስዋቲኒው ጠቅላይ ሚኒስትር ሩሴል ሚሶ ዲላሚኒ በዓላማ ላይ ትኩረት ማድረግ ከስኬት እንደሚያደርስ የህዳሴ ግድብ ማሳያ እንደሆነም ገልጸዋል።
Think of the prophet Nehemiah in the Bible.
የመጽሐፍ ቅዱሱን ነህምያን እንዳስብ ነው ዛሬ የተገደድኩት። ባለራዕይ የነበረው ነቢይ ለሀገሩ ግንብ ለመገንባት ሲነሳ በርካታ ጠላቶችና ተቃዋሚዎች ተነሱበት። ነገር ግን እርሱ በዓላማው ላይ አተኩሮ ሰራ። ከህዝቡ ጋር በጋራ በመሆን ልማቱን በአንድ በኩል ደግሞ ጠላቶቹንም እየታገለ ሰራ። ከጠቅላይ ሚኒስትር አብይና የኢትዮጵያ ሕዝብ እኔም የተማርኩት የመሪነትን ጥበብ ነው። ዓላማና መተማመኑ ካለ ትኩረትን በስራ ላይ ማድረግና አላስፈላጊውን ነገር ላይ ጊዜ አለማባከን ግብን እውን ማድረግ እንደሚቻል ነው። የስዋቲን ንጉሥና ሕዝቦችን በመወከል በድጋሚ እንኳን ደስ አላችሁ ማለት ፈልጋለሁ።
የአፍሪካ ሀገራትን በልማት ማስተሳሰር የአፍሪካ ህብረት ዓላማ አድርጎ የሚሰራበት አንዱ መልክ በመሆኑ ግድቡ ለቀጠናዊ ትስስር ሚና እንደሚኖረው የአፍሪካ ህብረት ኮሚሽን ኮሚሽነር መሐመድ አሊ የሱፍም በመድረኩ ላይ ባደረጉት ንግግርም አንስተዋል።
I would like to seize this momentous, momentous opportunity to congratulate His Excellency Prime Minister Abiy for his incredible achievement and the Ethiopian people.
በዚህ አጋጣሚ ክቡር ጠቅላይ ሚኒስትር አብይ አህመድን ላበረከቱት ስኬትና ለኢትዮጵያውያን እንኳን ደስ ያላችሁ ማለት እፈልጋለሁ። በራሳቸው አቅም ገንዘብ፣ ደምና ላብ እውን ያደረጉት ፕሮጀክት ነው። በአጀንዳ 2063 ውስጥ የአፍሪካ የመሰረተ ልማት ፕሮግራም አንዱ ስትራቴጂ ነው። አራት ዘርፎችንም ይሸፍናል። የመጀመሪያው ትራንስፖርት፣ ኃይል፣ ድንበር ተሻጋሪ የውሃ ሀብትና ኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ናቸው። ይህም ድንበር ተሻጋሪ የሆኑ አህጉራዊ የልማት ስራዎችን እውን የሚያደርግ ነው። በመሆኑም ከትናንቱ ከስኬታማው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በመቀጠል ይህ ግድብ ቃል በተግባር የተለወጠበት ፕሮጀክት ማሳያ ነው። ጠቅላይ ሚኒስትሩ እንዳሉት ግድቡ ለታችኛው ተፋሰስ ሀገራትም ምንም ጉዳት እንደማይኖር አስባለሁ። የአፍሪካ ህብረት በመርሆ ስምምነቱ መሰረት ሶስቱም ሀገራት በዲፕሎማሲያዊ መንገድ ችግሮችን እንዲፈቱ ጥሪ ያቀርባለሁ። የአፍሪካ ህብረትም ለዚህ ድጋፍ ያደርጋል።
የህዳሴ ግድብ የትብብርና በጋራ የመቆም የአንድነት ውጤት በመሆኑም አፍሪካውያንም ይህንን መንፈስ ሊጋሩት እንደሚገባም መሪዎቹ አንስተዋል።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ለችግሮች የማይበገሩ መሆኑን የሚያረጋግጥ ነው ሲሉ የቀድሞው የሳሊኒ ኮንስትራክሽን የአሁኑ ዊቢልድ ግሩፕ ዋና ስራ አስፈጻሚ ፔትሮ ሳሊኒ ተናግረዋል። በምርቃቱ ላይ ተገኝተው ንግግር ያደረጉት ዋና ስራ አስፈጻሚ በግድቡ ግንባታ ሂደት ከዲዛይን እስከ ፍጻሜ የነበራቸው ሚናና የመሪዎችን ቅብብሎሽም አውስተውበታል።
በተለያዩ መሰናክሎች አልፎ እውን የሆነው ታላቁ የህዳሴ ግድብ ለኢትዮጵያንና ለቀጠናው ሀገራት የልማት ተስፋ የሚፈጥር ነውም ብለዋል ሳሊኒ። ኢትዮጵያውያን ለሚገጥማቸው ችግሮችና ጠላቶች ጭምር የማይበገሩ ህዝቦች መሆናቸውን ታላቁ የኢትዮጵያ ህዳሴ ግድብ የሚያረጋግጥ ስለመሆኑም ዋና ስራ አስፈጻሚው ሳሊኒ ተናግረዋል።
Character of Ethiopians is tempered by difficulties and challenges. Think at the Ethiopian runners Who trained themselves at 2,000 meters over the sea level to win. No one wanted this country to build this project.
የኢትዮጵያውያን ባህሪ በችግሮችና በተግዳሮቶች አይበገሬነት ነው። ኢትዮጵያውያን አትሌቶችን ተመልከቱ። ከባህር ወለል በላይ 2000 ጫማ ከፍታ ላይ ራሳቸውን በማብቃት ያሸንፋሉ። ማንም ይህን ፕሮጀክት ለዚህች ሀገር መገንባት አልፈለገም። ማንም ይህን ፕሮጀክት በገንዘብ መደገፍ አልፈለገም። በብዙ ፖለቲካዊ ምክንያቶች ይህን ማድረግ የሚፈልግ አልነበረም። ሆኖም ኢትዮጵያውያን ይህንን ችግር አልፈሩም። ኢትዮጵያውያን ችግሮችን መቋቋም የሚችሉ ናቸው። ተግዳሮቶች ወይም ጠላቶች ሲገጥሟቸው እንደገና ያላቸውን አቅም በእጥፍ በማሳደግ መፍትሄ የሚፈጥሩ ናቸው። በብዙ አስቸጋሪ ሁኔታዎች አልፈው ይህንን ፕሮጀክት በራሳቸው አቅም ገንብተው አጠናቀዋል። ግድቡ የኔ ነው የሚለውን መፈክር ሁላችንም እናስታውሳለን። በእርግጥም ግድቡ የኢትዮጵያውያን ነው። ኃይል የሁሉም ልማት መሰረት ነው። የሕዝቦችን መጻኢ ጊዜ የሚወስነው ኃይል ነው። ይህ የኃይል ልማት ፕሮጀክትም የኢትዮጵያን የመጪው ጊዜ ተስፋ የሚያመላክት ነው።
Now that the dam reservoir is completely filled, we have demonstrated with facts.
ተመልካቾቻችን፣ ዛሬ ለመላው ኢትዮጵያውያን ትልቅ ቀን ነው፣ ታላቅ ቀን ነው፣ የማንሰራራት ቀንም ነው። ጳጉሜ 4ን እያከበርን እንገኛለን። ታላቁ የኢትዮጵያ ህዳሴ ግድብ ከ14 ዓመታት በኋላ ዛሬ በይፋ ተመርቋል። እንኳን ደስ አላችሁ ለማለት እንወዳለን። እንደሚታወቀው በተለያዩ አካባቢዎች የሚገኙ ኢትዮጵያውያን እንዲሁ ደስታቸውን ሲገልጹ ነበር። የአዲስ አበባ ከተማ ነዋሪዎችም አደባባይ በመውጣት ደስታቸውን ገልጸዋል። እስኪ ደስታቸውን ተካፍለን እንመለስ።
ከሌሊት ጀምሮ አዲስ አበባን ምናልባት ከ60 ኪሎ ሜትር በላይ ነው ክላክስ እያደረግኩ በቃ ውስጤን ምንድን ነው ልናገረው ከምችለው በላይ እየዞርኩ የነበረው በጎሮ፣ በሰሚት፣ በሀያት፣ በጀሞ፣ በአዲሱ ገበያ፣ አሁን ደግሞ መገኛችን አድዋ ሙዚየም አድዋ 00 ላይ ነን። እንችላለን።
እጅግ በጣም ደስ ብሎኛል። ያ ከልጅነታችን ጀምሮ እኛ ያዋጣን አዋተን የተሰራ ግድብ ስለሆነ በጣም ደስ ብሎኛል። ተባበርን ብዙ ነገሮች መስራት እንደምንችል የሚያሳይ ነው።
በህብረት ስለገነባ ነው የሁላችንም እንትን አለው። የእናት አባቶቻችንም ብዙ አስተዋጽኦ አለ። ከእንትናቸው ትንሽ እየቆጠቡ ሁሉም እንትን እንደማድረጉ ፍሬ አፍርቶ ስናይ ደግሞ በጣም ደስ ይላል። ትልቅ ደስታ ተሰምቶኛል እኔ በበኩሌ።
የማሸነፍ ስሜት ነው። በቃ ብዙ ነገር የማይቻሉትን እዚህ ደረጃ እንዲደርስ በአንድነት በመቆም እዚህ ደረጃ ደርሰናል። አሁንም ታላቅ ደስታ ነው እየተሰማኝ ያለው።
በሚዲያው ትልቅ ጦርነት አካሂደናል። ከሱ ባሻገር በቦንድ ግዢ፣ እንደገና ስጦታዎችን በማሰባሰብ፣ fundraise ኦችን በማካሄድ በአባይ ላይ በዲያስፖራ ያለው community ከአጽናፍ እስከ አጽናፍ ትልቅ አስተዋጽኦ አበርክቷል።
አባቶቻችን አያቶቻችን ከዚህ በፊት አድዋ ላይ በጣም ትልቅ በማይግባቡ ቋንቋ ተግባብቶ፣ በምልክት ተግባብቶ፣ በመልክ ተግባብቶ ያን የመሰለ አድዋ ድልን ድል አድርጓል። እኛ የአሁኑ ትውልድ ደግሞ፣ የአሁኑ አመራር ደግሞ፣ የአሁኑ ሕዝብ ደግሞ ይህን የመሰለ national ድል የሚባል ሁለተኛ አድዋ ሊባል የሚችለውን ፕሮጀክት ስላሳካን እኔም ጀግንነት ይሰማኛል። በጣም ደስ ብሎኛል ማለት ነው።
ያው ህዳሴ ግድብ እዚህ ስላደረሰ በጣም ደስ ብሎኛል። ሌላ ነገር የተሻለ ነገር እንዲመጣ ተስፋ አደርጋለሁ።
የኢትዮጵያ ሕዝብ ይችላል። እኔ ያ ነው የሚሰማኝ። ከማታ ርችቱ ከተተኮሰ ጀምሮ ክቡር ጠቅላይ ሚኒስትራችን እዛ ሲያለቅሱ እኔ ቴሌቪዥን ስር ቁጭ ብዬ ያለቅስ ነበር። I don't have word to say። እንችላለን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ኢትዮጵያውያን ምርጥ ህዝቦች ነን።
በጉጉት ሲጠበቅ የነበረው የህዳሴው ግድብ ለዚህ በቅቶ ስንት ዋጋ ተከፍሎበት ሁሉም ሰው የተሳተፈበት ደስ የሚል ጊዜ ነበረ። አሁን ደግሞ ውጤታማ ሆኖ ለዚህ ሰዓትና ጊዜ ስለበቃ እጅግ በጣም ደስ ብሎኛል።
ይህ ፕሮጀክት ሲጀመር እኔ ያኔ high school ተማሪ ነበርኩኝና ተመርቄ ስራ ይዤ ቦንድ ገዝቼ የቻልኩትን ነገርም donate አድርጌ ከዚህ በኋላ ያቀነውን ነገር አንድ ከሆን ነገሮችን ለማሳካት ይከብደናል ብዬ አላስብም።
የህዳሴው ግድብ የኢትዮጵያ ሕዝብ አጥንትና ደም ሁሉም መስዋዕት ሆኖበት የተሰራ ነው እና ለዚህ በመብቃቱ በጣም ደስተኛ ነኝ።
ዳግም አድዋ እንደሆነ I feel that ኢትዮጵያዊ በመሆኔ ኮርቻለሁ።
ለእናንተ ለልጆቻችን ለእኛ ትላንትም የምንታገልበት የነበረው ይሄ ነው። ዛሬም ደግሞ በህይወት ቆመን እግራችን እየሄደ አይናችን እያየ ይችን ታሪክ ማየታችን በጣም ከደስታ በላይ ነው።
እንችላለን። ግብጽ አላሸነፈችንም፣ ድህነትን አሸንፈናል።
አፍሪካ የበኩሯ የሆነውን ትልቁን ግድብ በማግኘቷ እኛ ብቻ አይደለም፣ የአፍሪካውያን ወንድሞቻችንና እህቶቻችን ድል ነው።
ታላቁ ህዳሴ ግድብን አጠናቆ ለምረቃ ያበቃ ትውልድ አካል በመሆናችን እንኮራለን ሲሉ የሐዋሳ ከተማ ነዋሪዎች ተናግረዋል። ለመላው ኢትዮጵያንም የሐዋሳ ነዋሪዎች እንኳን ደስ ያላችሁ ብለዋል። ፍቃዳ ባለማየሁ የነዋሪዎቹን አስተያየት አሰባስቧል። እሱን ደግሞ ተከታትለን እንመለስ።
ኢትዮጵያዊ የሆነ ዜግነት ያለው ሁሉ የዚህ የታላቁ የህዳሴ ግድብ አሻራ ያለበት ወጣትም ትውልድ ትልቅም ትንሽም ሁሉም ሰው ነው የገነባውና ዛሬ ደግሞ ይሄ ፀሐይ የወጣው ለሁሉም ኢትዮጵያዊ ነውና እጅግ ነው ደስ ያለኝ።
ህዳሴ ግድብ ሁሉ ነገራችን ነው ማለት እኛ ከስራችንም ጋር በተያያዘ መብራት ያስፈልገናል። የመብራት ምንጫችን ነው፣ የብርሃን ምንጫችን ነው። ስለዚህ ደስ ብሎናል።
የኢትዮጵያ ህዳሴ ግድብ ለእኛ በጣም ትልቅ እምርታ ያለው ነው። ትልቅ ጀግንነታችንን፣ ፍቅራችንን፣ አንድነታችንን፣ መዋደዳችንን ያስመሰከረልን ግድብ ነው።
በጣም እጅግ በጣም ደስታ ነው የተሰማኝ። ለዘመናት ለስንት ዓመት ሲለፋበት የነበረ እያንዳንዱ ኢትዮጵያዊ ከሚበላው ከምኑ አውጥቶ የሰራው ስለሆነ በጣም በጣም ነው ደስ ያለኝ።
ዳግም አድዋ፣ ዳግም ህዳሴ። ዛሬ እኛ ሁላችንም፣ እኔ ብቻ አይደለሁም፣ ኢትዮጵያውያን በሙሉ የምንኮራበት ዳግም የተወለድንበት ነው ብዬ ማለት ይችላል።
እንግዲህ የዛሬው የታላቁ ህዳሴ ግድብ መመረቅን ምክንያት በማድረግ በተለያዩ የሀገሪቱ ክፍሎች ያሉ ባልደረቦቻችንም ከሰበሰቧቸው ሪፖርቶች ለመረዳት እንደምንችለው የህዝቡ ስሜት በጣም በከፍተኛ ደስታ ላይ ነው የሚገኘው። ኢትዮጵያውያን መተባበር ከቻልን ምንም ነገር ከማድረግ ወደኋላ የሚመልሰን ነገር የለም። በተለይ ደግሞ ይህን ትውልድ በተመለከተ ከዚህ በፊት እንግዲህ የአባቶቻችንን አበው እንዲሆን ታሪክ ተናጋሪዎች ነበር። አሁን ግን ታሪክ ሰሪዎች ሆነን እኛም ለልጆቻችን የማስተላለፍ እድሉን አግኝተናል። መላው ህብረተሰብም በዚህ መንፈስ ነው እንግዲህ አስተያየቱን እየሰጠ የሚገኘው፣ እየተከታተልን እንዳለ ነው።
አዎ እውነት ነው። በጣም ነው ደስ የሚለው። ከማታ ጀምሮ ማታ የዋዜማውን ስነስርዓት የኢትዮጵያ ቴሌቪዥንን በቀጥታ ሲያስተላልፈው ነበርና በጣም ነው ደስ የሚለው የነበረው። ርችት ሲተኮስ የነበሩ ባልደረባችን ሮዛም ከዛ መረጃዎችን ታደርሰን ነበር። እንዲሁም ደግሞ እናንተም እዚህ ስቱዲዮ ሆነው የተለያዩ መረጃዎችን ለተመልካች ያደርሱ ነበርና በጣም ነው ደስ የሚለው። የቁጭት ውጤት ነው መጨረሻ ላይ እንዲህ አይነት ትልቅ እመርታ ላይ ያደረስንና በጣም ነበረ ደስ የሚለው። እውነት ለመናገር ከማታ ጀምሮ ያው ስንጠብቅ ነበር መቼ ነው የሚለውም ሁሉም ሰው በየአካባቢያችሁ መቼም ሰዎች ጠይቃችሁ ነበር።
አዎ ትክክል ትክክል ትክክል።
የሚዲያ ሰዎች ስንሆን እና ያውቃሉ የሚልም ነገር ስላለ በርካታ ሰው ይጠይቀን ነበር መቼ ነው የሚመረቀው የሚለው ነገር ነበርና ማታ እጅግ በጣም ደስ ይል ነበርና ማታ ግማሽ ደስታችንን የጨረስን ይመስለኛል እንደውም ሳስበው።
በነገራችን ላይ ኢትዮጵያ ቴሌቪዥን በጣም በሚገርም ሁኔታ ተደራሽ ነበረ። ያንዳንዷን moment ነበር ሲያሳይ የነበረው። እኛም እዚህ ነበርን። በተለይ አራት ጉዳዮች ላይ ነበር በጣም ትኩረት አድርገን ታላቁ ህዳሴ ግድብ ሲባል ከብርሃን በላይ ነው የሚለው ሀሳብ፣ ሁለተኛው የአርበኝነት ዘመን ነው ማለት እንችላለን። ጥንት አባቶቻችን በተለይ አድዋ ላይ የሰሩት ጀግንነት ታሪክ በቃ የማይረሳው ነገር ነው። የጥቁር ሕዝብ ኩራት ሆኗል። ይሄስ የኢትዮጵያዊነት የአፍሪካነት አፍሪካዊነት በራሳቸው መነሳት የሚችሉ ሰባተኛው እኮ በዓለም ሰባተኛ ግድብ ነው። በአፍሪካ ግዙፍ ግድብ ነው። ኢትዮጵያ ትልቅ ግድብ ያላት ተብላ listed ከተደረገች መካከል አንዷ ኢትዮጵያ ነች። እሱም በጣም ስናነሳበት ጉዳይ ነበር። ሌላኛው ህብረ ብሔራዊነት በጣም የታየበት ነው።
በጣም
በጣም
ምንም ያህል የፖለቲካ ልዩነት ማናችን ውስጥ አለ፣ ማያግባባን ማያስማማን ነገር አለ። የህዳሴ ግድብ ጉዳይ ግን እኔ ብዙ ጊዜ ደጋግሜ እናገረዋለሁ። አንድ ጳጳስ የተናገሩት ነገር ሁሉ አእምሮ ውስጥ አለ። መቃብር ውስጥ ካለ ሙታን፣ ማህፀን ውስጥ ካለ ሕፃን በስተቀር እዚህ ጉዳይ ላይ የማይተባበር ያሉት በጣም አሳሪና ገዢ ቃል ነው። ያቺ ነገር መሬት ወርዳለች። ሁለተኛ የትውልድ ቅብብል ነው፣ የመሪዎች ቅብብል ነው። ቀደም ሲል በሙያ እኮ ይኸው ዛሬ አንተን አየር እኮ ዜናውን ስታነባ በሰርክ ዛሬ ተመረቀ ለማለት በቃ።
ትክክል አይገርምም?
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በቃ ደፈሩ፣ ጨከኑ። በጣም ገዢ ቃል ተነገሩ። መሐንዲሱኛው ፋይናንስ ምንጭኛው ብለው አስጀመሩት።
ግንበኛው ምኛው አስታውሳለሁ።
ግንበኛው እኛ አሉ።
የውሃ ሚኒስትሩ አቶ አለማየሁ ተገኑ ነበሩና የመሰረት ድንጋይ አሁን ዝም ብለህ አስበው እስኪ አሁን ጠቅላይ ሚኒስትር መለስ ዜናዊ ከውሃ ሚኒስትሩ ከአለማየሁ ተገኑ ጋር አስጀመሩ።
ነበሩ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ደግሞ ከኢንጂነር ስለሺ ጌታሁን ጋር አስቀጠሉት።
አስቀጠሉ።
ጠቅላይ ሚኒስትር አብይ አህመድ ደግሞ አሁን ደግሞ ከኢንጂነር ሀብታሙ ኢተፋ ጋር አስጨረሱት።
ይተፋ ጋር
ቅብብሎሹ ራሱ በጣም ትልቅ የሚናገረው ነገር አለ።
ኢንጂነሮቹስ ኢንጂነር ስመኘው ይዞት መጣ። ኢንጂነር ክፍሌ ወሮ ቀጠሉት። እዛ ውስጥ የነበሩት በሙሉ እያንዳንዱ ሙያ ላይ አንደኛ ያለመድከም ስሜት፣ ደስታ፣ ላቡ ራሱ ደስታ ነው።
በጣም
ለዛ ነው ክቡር ጠቅላይ ሚኒስትሩም ያነሱት በደምና በላብ የተጻፈ ግድብ ነው። ግድብ ዝም ብሎ ግንባታ ብቻ አርማታ ብቻ አይደለም የሚለው ነገር የተነሳው።
እንዲሁም ደግሞ ኢትዮጵያ የደረሰባት ፈተና ራሱ እኮ የማይረሳ ነው። በዓለም አቀፍ ደረጃ የኢትዮጵያ ህዳሴ ግድብ ከፋይናንስ መከልከል ጀምሮ እንግዲህ ራሳችን እንሰራለን ሲባል አያደርጉትም የሚባል ነገር ነበር አይደል?
Yes.
ከዛም በኋላ በዓለም አቀፍ ደረጃ እንግዲህ ኢትዮጵያ ምን ያህል ፈተና ደርሶባት ነበረ። በመሪዎቿ ጥንካሬና ቅብብሎች ነው እዚህ ሊደርስ የቻለውና የተከፈለው መስዋዕትነት ቀላል አይደለም እና ብዙ ችግሮች አጋጥሞትም ነበር አይደለም ይሄ ግድብ እዚህ ለመድረስ እንግዲህ ቀላል የማይባል መስዋዕትነት ተከፍሏል ብሎ መናገር ይቻላል።
ያው እውነት ነው። ቀደም ሲል ሲገለጽ እንደነበርም በርካታ ተግዳሮቶች ነበሩ በዚህ በግድቡ ግንባታ ሂደትና መሀል ላይም የተቋረጠበት ሁኔታ ነበር። የግድቡ መጓተትም እንዲሁ ፕሮጀክቱ ተጓቶ ነበር። በለውጡ መንግስት ደግሞ ከነበረበት ተነስቶ ዛሬ ለታላቅ እመርታ ነው የደረሰው። በጣም ነው ደስ የሚለው።
ብቻ ብናነሳው ወደ ስሜት ውስጥ ነው የሚከተንና ለማንኛውም ሁላችንም በድጋሚ እንኳን ደስ ያለን የሚለውን ስሜት share ብናደርገው ደስ ይለኛል። ወደ ህዝቡ እንሂድና
አዎ ይሄን ያህል ካነሳን ደግሞ በተለያዩ የህብረተሰብ ክፍሎች ያሉትን አስተያየት ነው አሁን የምናነሳው። ወደ ባህር ዳር ነው የምናቀናው። የባህር ዳር ከተማ ነዋሪዎች ደግሞ በዚህ በታላቁ የኢትዮጵያ ህዳሴ ግድብ እውን ሆኖ መመረቅ የተሰማቸውን ታላቅ ደስታ ገልጸዋል። ከዚህም ባሻገር ደግሞ አብዛኛዎቹ እንደተናገሩት ከሆነ በጋራ መቆም ከቻል ኢትዮጵያውያን የማናሳካው ምንም ነገር የለም፣ ይህንንም ለዓለም አስመስክረናል፣ እንኳን ደስ ያለን የሚል መልእክትን ያስተላለፉት ፈቃዳ ባለማየሁ ነው ያነጋገራቸው። እነሆ አስተያየታቸው።
ዛሬ ያየሁትን ደስታ በጣም የሚያስደስት ነው። በጣም ደስ የሚል ነው። በህዳሴ ግድብ በመመረቁ እንኳን የከተማ የገጠሩን ያለውን ህዝብ መብራት እንደሚያገኝና ባለተስፋ ነን። ገጠር ያለውን በእንጨት በኩራዝ የሚሰቃይ ህዝብ በመብራትና በኤሌክትሪክ የሚጠቀም ስለመሆኑ ተስፋ እናደርጋለን። ለወደፊትም የበለጠ እንደምሰራና ተስፋ እናደርጋለን።
አባይ ግድባችን የተሳካበት አንደኛ ከቁጭት ነው። ሁለተኛ ይሄ ግድብ ደግሞ ሲገደብ ብዙ መስዋዕትነት ተከፍሎበታል። ብዙ ህይወት መስዋዕትነት አልፏል። ከዚህ በኋላ ደግሞ እኛ ከጭሰኝነት ወጥተን specially ልጆቻችን የተሻለ ህይወት ይኖራሉ። ኢትዮጵያ የምትሰደድ ሳይሆን የሚሰደዱባት ሀገር ትሆናለች ብዬ ባለሙሉ ተስፋ ነኝ።
አንድ ስንኝ ልበልላቸው ለታላቁ ለብስራታችን። የዘመናት ቁጭት ፍሬ ያፈራበት፣ ጀግንነት ጉባ ላይ እውን የሆነበት፣ ለኢትዮጵያውያን ብስራት ለአፍሪካውያን ኩራት፣ እንደዚህ ነው አባይ ራትና መብራት።
በጣም ደስ ይላል። የብዙ ሰው መስዋዕትነት የተከፈለበት ነው። ብዙ ነገሮች የተካሄዱበትኝ ነው። ስለዚህ መጨረሻው እንደዚህ አምሮ ደምቆ እንደዚሁ ነው በማየታችን በጣም ከልቤ እኔ ተደስቻለሁ። ደስ ብሎኛል።
በተለያዩ የሀገራችን ክፍል የሚገኙ ነዋሪዎች አስተያየታቸውን ሲሰጡ ነበረ። ታላቁ የኢትዮጵያ ህዳሴ ግድብ በጣም ትልቅ እመርታ ነው፣ ሀገሪቷን ወደ ከፍተኛ ቦታ የሚያደርስ እንደሆነ ይታወቃል። ዛሬ ደግሞ የማንሰራራት ቀንን እያከበርን ነው የምንገኘው ጎን ለጎንና የጅማ ከተማ ነዋሪዎችም በዚህ በታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ መመረቅ ከፍተኛ ደስታ እንደተሰማቸው ገልጸው ነበር። ባልደረባችን ራሄል አብደላ ናት የነዋሪዎቹን አስተያየት ያሰባሰበችው። ተከታትለን እንመለሳለን።
ለዘመናት የቁጭት ተስፋችንን
ደስ ብሎኛል። በጣም ደስ ብሎናል። ህዳሴ ግድብ በተለይ በጣም ዘንድሮ ደስ ብሎናል። የዘንድሮ ዓመት በጣም ልዩ ነው፣ ልዩ ነው።
እኔ ከዚህ በላይ ለእኛ ለኢትዮጵያ ሕዝብ ደስታ የለም። ለምን ለዘመናት በዚህ ወንዝ ላይ እንዳንጠቀም በጉልበት ተቀምተን ዓለም ሕዝብ በሙሉ አድሞብን የኢትዮጵያ ሕዝብ ከመቀነቱ አሰባስቦ የገነባው ግድብ ስለሆነ ከዚህ በላይ ምን የሚያስደስት ነገር አለ?
ረጅም ዓመታት ሲስተጓጎል ብዙ ጫና ሲደረግበት የነበረ ነውና ከቆራጡ አመራራችን ከመላው የኢትዮጵያ ሕዝብ አንድነት ጋር በመሆን በጋራ ይህንን ድል ለመቀናጀት በቅተናል። ልጆቻችን ነገ ድህነትን እንዳያዩ ማድረግ የምንችልበት አንዱ የመሰረት ድንጋይ ተጥሎ የተፈጸመበት ቀን የደስታ ቀን ነው።
ታላቁ ህዳሴ ግድብ ኢትዮጵያን የመቻላችን የጥንካሬያችን ማሳያ የኢትዮጵያነታችን መታወቂያ ነው ሲሉ ነው የተናገሩት። ደግሞ በደቡብ ምዕራብ ኢትዮጵያ ህዝቦች ያሉ የታርጫ ከተማ ነዋሪዎች ሀሳባቸውን የገለጹት በቅርቡ ስቱዲዮም እዛ ከፍተናል። እዛ ያሉ ነዋሪዎችን ደግሞ ሰለሞን ባረና ሀሳባቸውን አሰባስበው ነበር። የእነሱን ስሜት ደግሞ ተጋርተን እንመለስ።
የምስራች ኢትዮጵያችን ዳግም ኩራት።
ስሜት እጅግ በጣም ደስ ብሎናል። እኔ ዳግም ተወልጄያለሁ ብዬ ነው ማስበው። ምክንያቱም ብዙ የባዳና የባንዳ ሴራ የከሸፈበት፣ የኢትዮጵያ ሕዝብና የኢትዮጵያውያን ህልም የተሳካበት፣ ችለን በህብረት ያሳየንበት ትልቅ ፕሮጀክት ስለሆነ እጅግ ደስ ብሎናል። ደስታ ወደር የለሽ ነው።
አሁን ዛሬ ለምረቃ በቅቷል። በጣም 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 ደስተኛ ነኝ። ኢትዮጵያ ትበለጽጋለች።
በጣም ደስ ብሎኛል። ሞተር ይዤ በጣም ሮጬ ያለው ጩህ ያለው በቃ አልቻልኩም። ስሜቴን መቆጣጠር አልቻልኩም። በጣም ለልጆቼ አልፎልናል። ለእኛ ብቻ ሳይሆን እኛም ደርሰን አይተናል። ለልጆቻችንም አልፏል። በጣም እናመሰግናለን። ክቡር መሪያችን እግዚአብሔር እድሜ ይስጦ ይላለሁ።
ታላቁ የኢትዮጵያ ህዳሴ ግድብ እንደ አንድ ኢትዮጵያዊ ለኔ አርማዬ ነው። የጀግንነታችን መቻላችን የምንገልጽበት አርማዬ ነው።
የዛሬ ቀን በጣም እጅግ በጣም ደስታን ፈጥሮብናል። እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ። ይህ ግድብ እንግዲህ አንድነታችንን ይችላሉ የሚለውን እንችላለን የሚለውን የኢትዮጵያውያንን መንፈስ ያጠናከረ ያሳየ ለአፍሪካ አልፎም ለዓለም ደግሞ ምሳሌ የሆነ ግድብ ስለሆነ በጣም ደስተኛ ነኝ። ሌሎች የልማት ስራዎችን ለመስራት በጣም ለኛ ቀላል ነው። ትልቁና ግዙፉን ፕሮጀክትን አባይን ያሳካ የኢትዮጵያ ሕዝብ በሌሎች ልማት ስራዎች ላይም እንደግማለን የሚል ሀሳብ ነው ያለው።
የታላቁ የኢትዮጵያ ህዳሴ ግድብ እውን ሆኖ በዛሬው ዕለት ተመርቋል። የተለያዩ የአፍሪካ ሀገራት መሪዎች በተገኙበት ጭምር ነው እንግዲህ በጉባ ይህ የምረቃ ስነ ስርዓት የተካሄደው። የታላቁ የኢትዮጵያ ህዳሴ ግድብ ከ14 ዓመት በፊት ሲጀመር ዛሬ እውን እንዲሆን የተለያዩ የህብረተሰብ ክፍሎች በሀገር ውስጥም ከውጭም ከፍተኛ አስተዋጽኦ አበርክተዋል። በውጭ ዓለም የሚኖሩት ትውልደ ኢትዮጵያውያንና ኢትዮጵያውያን ዲያስፖራዎች ደግሞ በዚህ በኩል የማይተካ ሚናቸውን ተጫውተዋል ብሎ መናገር ይቻላል። በተለያዩ ልዩነቶች ውስጥ ሆነው ታላቁ የኢትዮጵያ ህዳሴ ግድብ ግን አንድ የሚያደርገን መታወቂያችን ነው በሚል መንፈስ ነበር አብዛኛው ዲያስፖራ በአንድ ድምፅ ሲረባረብበት የነበረው ይህንን ታላቁ የኢትዮጵያ ህዳሴ ግድብ።
በተለይ ደግሞ የህዝቡ ርብርብ በጣም ይገርማል። መቀነቱን ይፈታል፣ ቤት ይሸጣል፣ ካርታ ያስያዛል፣ ቀለበት ይሰጣል፣ ዶሮ ያዋጣል፣ በግ ይሰጣል። በጣም ይገርም። የህዳሴ ዋንጫ ሲዞር ደግሞ በጣም የህዝቡ ስሜት የተለየ ነበር፣ የጋለ ነበር። በጣም ብዙ ብር ይሰበሰብ ነበር። 8100 ላይ እያንዳንዱ እጅ ስልኩ ላይ ሁሉም text ያድርግ ነበረ። ይሄ እያንዳንዱ የኢትዮጵያ አሻራ አለበት። እያንዳንዱ መቀነት የፈታለ ጣቱን ስልኩ ላይ ያሳርፋል። ስለዚህ ይህ ግድብ የሁላችን ፊርማ የሁላችን ማህተም ነው ማለት እንችላለን እና ሌሎችም ደግሞ እኛን በ positively ሲመለከቱ የነበሩ ጉዳዮች ሌሎች ሀገራት ስለኛ ጥሩ ያነሱ የነበሩ ደግሞ አፍሪካውያን የነሱም መልካም አንደበት መልካም እሳቤ የነበረበት ማለት እንችላለን።
ትክክል።
እውነት ነው። እዚህ ህዝባዊ ተሳትፎን ስናነሳ በተለይ ደግሞ የዳያስፖራውን አስተዋጽኦ መዘንጋት የለብንም። ዳያስፖራው በተለያዩ የውጭ ሀገራት በአፍሪካም ከገንዘብ፣ ከጉልበት፣ ከሞራል አንጻር በርካታ ድጋፎችን ሲያደርግ የነበረና እውነት ኢትዮጵያውያን በተለይ ደግሞ ትውልደ ኢትዮጵያውያን ራሳቸው እዛ የተወለዱ በተለያዩ ሀገራት የተወለዱ ኢትዮጵያውያን ነበሩ።
በዲፕሎማሲው መስክ
ለዚህ ለታላቁ ህዳሴ No More የሚል በሚል ንቅናቄም ከፍተኛ አስተዋጽኦ ያደርጉ ነበር።
Movement ላይ
እዚህም የነበረውን በየመኪና ላይ በየቦታ ግድቡ የኔ ነው የሚለው የራሴ ነው የሚለውም ነገር እውነት ነው።
It's my dam በተለይ አረበኛ ተናጋሪ ኢትዮጵያውያን በጣም ትልቅ ነገር አድርገዋል።
በጣም እስካሁን አሉ።
በጣም
በጣም በጣም።
ሌላው የማይረሳው በተለይ ቦታው ላይ ተገኝተን አይተን የሚለው ነገር ነው እና በጣም ከፍተኛ ንቅናቄ ነበር የተካሄደውና ከተለያዩ የዓለም ክፍል ያሉ ኢትዮጵያውያን ተሰባስበው community ውን አሰባስበው ታላቁ የኢትዮጵያ ህዳሴ ግድብን ከኢትዮጵያ ውጭ ጉዳይ ሚኒስቴር ጋር በመተባበር ቦታው ድረስ ሄደው ቀርጸው ሁሉ በማሳየት ከውጭ ሰዎች ጋር ደግሞ በተለያዩ ሙያ ላይ የተሰማሩ ኢትዮጵያውያን የውጭውን ማህበረሰብ በመድረስ የማይናቅ ከፍተኛ የሆነ የዲፕሎማሲ ስራም ሰርተዋል። ዲፕሎማት ሳይሆኑ ለኢትዮጵያ እንደ አምባሳደር ሆነው አብዛኛዎቹ ዲያስፖራዎች ተሳትፏል። እዚህም በኢትዮጵያ ቴሌቪዥን እዚህም ቀርበው እንግዲህ በማታው ዝግጅታችን ላይ በአብዛኛው ሀሳባቸውን ሲሰጡን ነበረ። ምን እንዳደረጉ በየሙያው ለምሳሌ ኢንጂነር የሆኑ አሉ፣ የፖለቲካ ዲፕሎማቶች የሆኑ ሰዎች አሉ። በየተሰማሩበት የሙያ መስክ ልዩነታችንን አጥብበን ወደ አንድ መተን የውጭ ሰዎችም ምን ያህል ለዚህ ግድብ የራሳቸውን አስተዋጽኦ እንዲያበረክቱ ከኢትዮጵያ ጎን የውጭ ሰዎች እንዲሰለፉ ጭምር ሰፊ የሆነ እንቅስቃሴ ነበር። No More በዚህ አጋጣሚ በጣም የሚጠቀስ ነው። ህዳሴው ግድብ በተለይ ከፍ እያለ ሲሄድ ባለፉት 5-6 ዓመታት ደግሞ እየጨመረ በሚሄድ ጊዜ በጣም ትልቅ የሆነ ተጽዕኖ ነበር ሲደርስ የነበረውና ይሄንን በመመከት ረገድ በጣም ትልቅ አስተዋጽኦ ዲያስፖራ ተወጥቷል ብሎ አፍን ሞልቶ መናገር ይቻላል።
በተለይ መሻሻል ሲያሳይ ውሃ ሲሞላ ሙሌቱ ላይ ተርባይኖች ሲጀምሩ ያኔ በጣም ጫናው እየጨመረ መጣ።
ከመጀመሪያው ጀምሮ
ያኔ ኢትዮጵያውያንም በውጭ የሚኖሩም ትውልደ ኢትዮጵያውያንም ከፍ እያለ መጣ። ለማንኛውም እስቲ ደግሞ ኳታር ያሉ ኢትዮጵያውያን ምን አሉ? ዛሬ ሲችን ቀናዩ ምን ተሰማቸው? የእነሱን ስሜት ደግሞ ተጋርተን እንመለስ።
የህዳሴ ግድቡን ለማጠቃለያ ጊዜ ስለደረሰ እና በጣም በሚያስደስት ሁኔታ አክብረነዋል። በጣም ደስ የሚለን የሀገር ኩራት ነው።
ህዳሴ ግድቡ የመጠናቀቅን በዓል በማድረግ ዛሬ በዶሃ አክብረናል። በጣም ደስ ብሎናልኝ። ለመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ እላለሁ። እንደገና ለ2018 እንኳን በሰላም አደረሳችሁ። 2018 የብልጽግና፣ የደስታ፣ የሰላም እንዲሆን እመኛለሁኝ።
እንኳን ለታላቁ ህዳሴ ግድብ ምርቃት እና ሪባን መቁረጥ አደረሳችሁ። እንግዲህ ዶሃ ላይ በደማቅ ሁኔታ እያከበርን ነው። የታላቁ ህዳሴ ግድብ ምርቃትና 2018ን በታላቅ ደስታና በታላቅ ዝግጅት እየተቀበልን ነው። እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ።
ተመልካቾቻችን፣ በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያን ታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቁ በስኬት በመጠናቀቁ ደስታቸውን በተለያየ መንገድ ሲገልጹ እንደነበር ስናይ ነበር። ቀደም ሲል የኳታርን ተመልክተናል። ባልደረባችን ቤተልሔም ጥላሁንም ጣሊያን ነው የምትገኘው። በጣሊያን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ በትልቅ ፕሮጀክት መጠናቀቅ ደስታቸውን ሲገልጹ ነበር። ኤምባሲው በጣሊያን የኢትዮጵያ ኤምባሲ እንዲሁም ደግሞ የኢትዮጵያን community ደስታቸውን ሲገልጹ ነበር። እስኪ እሱን ተከታትለን እንመለስ።
እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ በእውነት የህዳሴ ግድብ ከእናቶች መቀነት ተወስዶ እንጨት ከምትሸከመው እናት ጀርባ ለማላቀቅ ተነስተን ያደረግነውን ጉዞ ማንም ሳይረዳን፣ ይሄ ብቻ ሳይሆን በዲፕሎማቱም በሁሉም ጫና አልፈን እዚህ ስለደረስን በእውነት ከፍተኛ ደስታ ነው። ቃላት የለኝም።
የህብረትም ማሳያ ስለሆነ ብዙ ሰዎች እኛ አሁን ከደረስንበት ጊዜ በፊት ሲዋደቁለት ወይንም ደግሞ ገንዘብ ሲያሰባስቡለት የነበረ ነው። ከዛ በኋላ በቅብብሎሽ ሌሎችም ተሳታፊ ሆነው ማለቁ ለእኔ በግሌ ደስታ ነው የሚሰማኝ።
10 አመት 11 አመት ኮሚቴ ሁኜ ሰርቻለሁ። በጉልበቴም በገንዘቤም ሁለት ሶስት ጊዜ ገንዘቤም አዋጥቻለሁ። በጣም ደስተኛ ነኝ። ምክንያቱም መጀመሪያውም እኮ ህብረታችን ለዚህ ነበረ። እዚህ ውጤት እንድንደርስ፣ ከድህነት እንድንወጣ አንድነታችን፣ ፍቅራችን አሳይተናል በዚህ ግድብ ላይ።
ለ13 12 ዓመት በየዓመቱ ድግስ እየደገስን በሚገኘው ገንዘብ ለግድቡ እስከ ዛሬ ድረስ ሰርተናል። አሁንም እንደምታዩት ያው ግድባችን አልቋል። ሀገራችን ካለችበት አሁንም እንዳለች ጥሩ እያደገች መጥታለች። ከዚህ የበለጠ አድጋ ብዙ ችግር ያለውን ሕዝብ እንዲህ ከችግር እንደሚወጣ ተስፋ 100% አለኝ።
እንግዲህ ዛሬ ታላቁ የኢትዮጵያ ህዳሴ ግድብ ዳግማዊ አድዋ የሆነው ይህ ታላቅ ግድብ በጣም በልዩ ደማቅ ስነ ስርዓት ነው የተከበረው። ጎረቤት ሀገራት፣ የአፍሪካ መሪዎች፣ በጣም ዓለም አቀፍ ተቋማት፣ የልማት አጋሮች በሙሉ በተገኙበት ነው። መቻላችንን አሳይተን ብዙዎች ተደምመዋል። አጠቃላይ የአከባበር ስነ ስርዓቱ ምን ይመስላል የሚለውን ደግሞ ከተንቀሳቃሽ ምስል ተከታትለን ብንመለስ ደስ ይለኛል።
መልካም።
ጳጉሜ 4 ቀን 2017 ዓ.ም የማንሰራራት ቀን ነው። እንዲሁም ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ተመርቆ እውን ሆኗል። የተለያዩ ሀገራት መሪዎችም እንግዲህ በዚሁ የምረቃ ስነ ስርዓት ላይ ተገኝተው የራሳቸውን ሀሳብ ገልጸዋል። ቀደም ሲል የተከታተልነው እንግዲህ በምስል የተወሰነውን ነው። በጣም ሰፊ ዝግጅት ነበር። እንግዲህ የኢትዮጵያ ቴሌቪዥንም ከማለዳው 12 ሰዓት ጀምሮ እንግዲህ አሁንም እንደቀጠለ ነው ስርጭቱን በማስተላለፍ ማለት ነው። በተለይ ደግሞ በጉብኝቱ ወቅት ዝም ብለህ ስታየው የምስራቅ አፍሪካ መሪዎችን ስታያቸው ጠቅላይ ሚኒስትር የቀድሞ ኃይለማርያም ደሳለኝና የአሁኑ ጠቅላይ ሚኒስትር አብይ አህመድ ጎን ለጎን ሆነው እየተጨዋወቱ ለአፍሪካ ይሄ ምን ይነግራል የሚለው ከግድቡ ባሻገር ኢትዮጵያውያን በቅብብሎሽ በየትኛውም የፖለቲካ ልዩነት ውስጥ ሆነን እዚህ ያደረስነው ግድብ ከመሆኑም ባሻገር በፖለቲካው መስክም ያሉት የስልጣን ቅብብሎሹ ምን ይመስላል፣ ስራ አንደኛው መሪ ለአንዱ የማስረከቡን ነገር እንደው ዝም ብላችሁ ስታስቡት ምን አይነት ጨዋታ እየተጫወቱ ይመስላችኋል? አሁን እየተሳሳቁ እያየናቸው ነበርና የሶማሊያው ፕሬዚዳንት ነበሩ፣ የጅቡቲው ፕሬዚዳንት ነበሩ፣ የኬንያው ዊልያም ሩቶ ነበሩ እና መንፈሱን ስታዩት ማለት ነው ቀኑ ሙሉ ስናስተላለፍ ነው የቆየ ነው።
ያው በነገራችን ላይ አንድ እውነት የተገለጠበት ነው። ኢትዮጵያ መቼም ቢሆን ሌሎችን ጎድታ ራሷን መጥቀም አትፈልግም። ተባብረን ነው የምናድገው። ቀጠናዋን በኢኮኖሚ በኃይል የምናስተሳስር ሀገር እኛ እንሆናለን። ይሄ ለኢትዮጵያ ብቻ አይደለም፣ ሲሆን ቢያዋጣው አሪፍ ነበር፣ ለሌላውም ጭምር ነው ሰርታ ያስረከበችው ኢትዮጵያ ብለን ማሰብ መቻል አለብን። እሱን ነገር ነው በተግባር ያሳዩት። እያንዳንዱ ፊት ለሚታየው ነገር ነው የተለየ ደስታ፣ የተለየ ዝምታ ውስጥ ገብተዋል። ይሄ ለምስራቅ አፍሪካም ለአፍሪካም በለው ሰርታ ያስረከበችው ግድብ ነው። ለአፍሪካን ጭምር symbolic የሆነ ነገር፣ ምርት የሆነ ነገር ሰርታ እንዳስረከበች ለመሪዎቹ ያሳየችበት
የአፍሪካ ፕሮጀክት ብለውታል የጅቡቲው ፕሬዚዳንት እስማኤል ኡማር ጌሌ።
እሱ ማለት ነው።
ቋንቋቸው ራሱ በአማርኛ መናገራቸው ራሱ እኮ የሚናገረው ነገር አለ አይደለም?
ኖረዋል።
ለኢትዮጵያ ያለንን ቅርበት የማሳየት።
እውነት ነው። በነገራችን ላይ የምስራቅ አፍሪካ ሀገራት በተለያዩ ጉዳዮች ላይ ይተባበራሉ። በተለይ በሰላምና ጸጥታ ጉዳይ ላይ አብሮነታቸውን ያሳዩና በስፍራው የነበሩት መሪዎች እንዳሉ ሆነው ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ ባስተላለፉት መልእክት በርካታ ጉዳዮችን አንስተው ነበር። በቀጣይ 5ና 6 ዓመታት የሚገነቡ ታላላቅ ፕሮጀክቶችንም እንዲሁ ለሕዝቡ አብስረዋል። የማብሰሪያ ስነ ስርዓትም ነበር ማለት ይቻላል። እና ምንድነው ለታችኛው የተፋሰስ ሀገራትም መልእክት አስተላልፈው ነበረ። ዛሬ ያስመረቅነው በይፋ የተመረቀው የ14 ዓመታት ጉዞ የፈጀው ይሄ ታላቅ የህዳሴ ግድብ ለሌሎች የኛ ብቻ ልማት አይደለም። ለምሳሌ ግብጽ ብትራብ፣ ሱዳን ብትራብ፣ ሌሎች ሀገራትም ችግር ውስጥ ቢገቡ እኛ እየበላን ዝም አንላችሁም፣ በጋራ ነውና ዛሬም ሀቃችንን አንውጥም ብለዋል። ሀቃችንን እናድሳለን በድጋሚ የሚል ትልቅ መልእክት ነበር ያስተላለፉትና የአብሮነታችን ማሳያ ነው። ምስራቅ አፍሪካ እያልክ እንደገና አፍሪካ ትላለ ወደ ዓለም የሚሄድ ነገር ነውና ትልቅ ብስራት ነበረ።
ለምሳሌ እስቲ የውጭ ሚዲያዎች እንዲዘግቡት ቢለው በጣም የተለየ
ከዚህ ቀደም ሲዘግቡ የነበሩ እናስብና በሂደት ላይ እያለ አሁን ግን ቆርጦ ሲታወቅስ ምን አሉ?
ብሩክታዊት አስራት ደግሞ የውጭ ሚዲያዎች እንዴት አድርገው ዘገቡት ቃኝታለች። እሱን ተከታትለን እንመለስ።
ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን ብርቱ ክንድ ለመጠናቀቅ በቅቷል። ይህም ለኢትዮጵያውያን የተስፋ ብስራት፣ ለአፍሪካውያንም የመቻልን መንፈስ ያጎናጸፈ ዳግማዊ አድዋ ነው። ዓለም አቀፍ መገናኛ ብዙኃንም የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅና ለምረቃ መብቃትን ተከትለው በፊት ገጾቻቸው ብዙ ብለዋል። የኢትዮጵያ ኩራት በሚል ርዕስ ቢቢሲ ባወጣው ጽሑፍ በአፍሪካ ትልቁን የኃይል ማመንጫ ለመገንባት ምን ተከፍሎበታል ሲል መረጃውን ጀምሯል። በዚህም በሺዎች የሚቆጠሩ ባለሙያዎች በፈታኝ ሁኔታ ውስጥ ዋጋ ከፍለው ግድቡ ዛሬ ለደረሰበት አብቅተውታል ብሏል። ግድቡ ያለመታከት የሰሩ የብርቱ መዳፎች ያለበገርነት ማሳያ ነው ሲልም አክሏል። ግድቡ ለኢትዮጵያውያን ብሔራዊ የኩራት ምልክት ሆኗቸዋልም ሲል ከትቧል።
አባይ ከቤትሽ ቤቱን ሲሰራ መስከረም ደምቆ ደጅሽ ሲያበራ።
አፍሪካ ኒውስም ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን አዲስ ተስፋ ሰጥቷል ሲል የግድቡን ምረቃ ገልጿል። ግድቡ ለሀገር ውስጥ ከሚያስፈልገው የኤሌክትሪክ ኃይል አቅርቦት በተጨማሪ ለጎረቤት ሀገራት የኃይል ምንጭ ይሆናልም ብሏል። ፍራንስ 24 በበኩሉ ታላቁ የኢትዮጵያ ህዳሴ ግድብ ለሚሊዮኖች የኤሌክትሪክ ኃይል ምንጭ ለመሆን በይፋ ተመርቋል ሲል ከትቧል። ኢትዮጵያውያን በኢኮኖሚ ለማደግ ያላቸውን መሻት እውን ለማድረግም ከ5 ቢሊዮን ዶላር በላይ ወጪ በራሳቸው በመሸፈን ግድቡን እውን አድርገውታል ብሏል።
ዘኢኮኖሚስትም ስለ ግድቡ ይዞት በወጣው መረጃ ግድቡ ኢትዮጵያውያን ቦንድ በመግዛትና በመደገፍ ያቆሙት የላባቸው ጠብታ ብቻ ሳይሆን ኢትዮጵያ በቀጠናው የሚኖራትን ተጽዕኖ ፈጣሪነት ያገዘፈ ጭምር ነው ሲል አትቷል።
በታላቁ የኢትዮጵያ ህዳሴ ግድብ እውን መሆንና መመረቅ ላይ አትኩረን አሁንም ዜናችን ይቀጥላል። ለጊዜው ትንሽ ረፍት እናደርግና 1 ሰዓት ላይ እንቀጥላለን። አንተነህ ደግፌ፣ አልጋነሽ ተካና ተመስገን በየነ አሁንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። እንኳን ደስ አላችሁ፣ እንኳን ደስ አለን። የማንሰራራት ቀን።